የወልቃይቱ አስተዳዳሪ ወልቃይትን አልሸጥነውም አሉ። ከሰሞኑ በተለይም በፋኖ አመራሮችና ደጋፊዎች በኩል የወልቃይት አመራሮች ወልቃይትን አሳልፈው ሰጥቷል የሚል ክስ ሲያቀርቡ ነበር። ያን ተከትሎ ከወልቃይት አመራሮች መሃል አንዱ የሆኑት አቶ እሸተ ደምለው ምላሽን ሰጥተዋል። የወልቃይት አመራር ወልቃይትን አልሸጠም የሚል ሐሳብም አስፍሯል። ዝርዝር አለን። ከሰሞኑ በስፋት ሲናፈስ ስለነበረው የጅምላ እስራት የኦሮሚያ ክልል ምላሽን ሰጠ። ክልሉ በምላሹ ድርጊቱን መሰረተ ቢስ የፕሮፓጋንዳ ትግል ሲልም ገልጾታል። የክልሉ መንግስት ምላሽ ጥያቄ እየተነሳበት ነው። ተሰሙታላችሁ። በሰሜን ጎንደር የሚገኙ ተፈናቃዮች ከመንግስት ድጋፍ ካገኙ 2 ዓመት አለፋቸው። መንግስት በበኩሉ መረጃውን ሐሰት ነው ሲል አስተባብሎታል። ተፈናቃዮች ግን ከመንግስት እርዳታ ካገኘን 2 ዓመት ስላለፈን ወደ ልመና ተሸጋግረናል ብለዋል። ከሰሜን ጎንደር የተሰማውን አሳዛኝ መረጃ የጥንቅራችን አካል አድርገነዋል። የፖለቲከኛው ቤተሰቦች ተሰደዱ። ከወራቶች በፊት በተፈጸመባቸው ግድያ ህይወታቸው ያለፈው አንጋፋው የኦሮሞ ፖለቲከኛ አቶ በቴ ኦርጌሳ ቤተሰቦቻቸው ከአገር እንደተሰደዱ ታውቋል። እንመለስበታለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ከመንግስታቱ ድርጅት የዘር ማጥፋት መከላከል ልዩ አማካሪ ቢሮ ጋር በትብብር ለመስራት ተፈራረመ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሮቹ እናምራ። የወልቃይትን ማንነት አሳልፈን አንሸጥም አሉ የወልቃይት አስተዳዳሪ አቶ እሸተ ደምለው። ከሰሞኑ ወልቃይትን አስመልክቶ ስለተነሱ ውዥንብሮችም በማህበራዊ ድረገጻቸው ላይ አጭር ምላሽን ሰጥተዋል። ከሰሞኑ በተለይም የቀድሞ የህወሓት አመራሮችና የጦር መኮንኖች ወልቃይት ሁመራ መከሰታቸውን ተከትሎ በርካታ ውዥንብሮች ተነስተው እንደነበር አይዘነጋም። በተለይም አንዳንድ የአማራ ብሔርተኞች እነ ኮሎኔል ደመቀ ዘውዱን በመወንጀል የወልቃይትን የአማራ ክልልነት አሳልፈው ሰጥተዋል የሚሉ መረጃዎችንም በስፋት ሲያሰራጩ ነበር። ይህን ውዥንብር ተከትሎ የወልቃይት ዞን ዋና አስተዳዳሪ አቶ እሸተ ደምለው በማህበራዊ ድረገጻቸው ላይ አጭር ምላሽን ሰጥተዋል። አስተዳዳሪው በምላሻቸው አርቆ የማየት አልቆ የመስራት ጊዜ ላይ ነን ሲሉ ተደምጠዋል። ጊዜው ደግሞ የትግልም የሰላም ነው ያሉት አቶ እሸተ በምንም በማንም የማይለወጠውን አማራዊ ማንነታችንን አሳልፎ የሚሸጥ አንድም አመራር የለም፣ ይልቁንም የምንጸናበት የአንድነት ጊዜ ነው ሲሉ ተደምጠዋል። ማስተዋል፣ ማልማት፣ ማታገል እነዚህን ስትራቴጂዎች እንከተል ሲሉ የተደመጡት ዋና አስተዳዳሪው ወደኋላ አንልም ሲሉ ተደምጠዋል። ከዚህ በተጨማሪም በነገው ዕለት በቃብቲያ ከተማ የመጀመሪያ ደረጃ ሆስፒታል ምርቃት ላይ ሁሉም ነገር ግልጽ ይደረጋል በማለት ምላሽን ሰጥተዋል። ከሰሞኑ የቀድሞ የህወሓት ከፍተኛ አመራሮችና የጦር መኮንኖች ወልቃይት ሁመራ መግባታቸው የሚዘነጋ አይደለም። ወልቃይት የገቡት የቀድሞ የህወሓት መኮንኖች ኮሎኔል ሰጠኝ፣ ኮሎኔል መዓዛ፣ ኮሎኔል በሪሁን፣ ኮሎኔል አንጋውና የቀድሞ የዞኑ አመራሮች እነ አቶ ጃጃው ደሞዝ እንደሆኑ መረጃዎች ያመላክታሉ። እነዚህ አመራሮች ወደ ስፍራው ያቀኑት ከነ ኮሎኔል ደመቀ ጋር በወልቃይት አሁናዊ ጉዳይ ላይ ለመምከር እንደሆነ ከስፍራው የወጣው መረጃ ያመላክታል። ከሰሞኑ በስፋት ሲሰራጭ ስለነበረው የወጣቶች የጅምላ አፈሳ የኦሮሚያ ክልል ምላሽን ሰጠ። በአዲስ አበባና በተለያዩ አካባቢዎች ወጣቶች በግዳጅ ታፍሰው ወደ ወታደራዊ ካምፕ እየገቡ ነው የሚል መረጃ በስፋት ሲናፈስ ነበር። ያን ተከትሎ የአቶ ሽመልስ አብዲሳ አስተዳደር ምላሽን ሰጥቷል። የኦሮሚያ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ በክልሉ በተለያዩ አካባቢዎች እየተፈጸመ ነው የተባለውን የጅምላ አፈሳ ውሸት እንደሆነ ተናግሯል። ክልሉ በመግለጫው ከቅርብ ጊዜ ወዲህ የመንግስት የጸጥታ ኃይሎች ወጣቶችን ጅምላ እያፈሱ ነው የሚለው መረጃ መሰረተ ቢስ የፕሮፓጋንዳ ትግል በማለት ነበር የገለጹት። ወጣቶች በግዳጅ የማፈሱ ተግባር ሐሰት መሆኑን የገለጸው ክልሉ መረጃውን አራግበዋል ያላቸውን አካላትም ኮንኗል። ይሁንና ግን ክልሉ የተባለውን የወጣቶች አፈሳ እንደሚያጣራ እንኳን ፍንጭ አለመስጠቱ ጥያቄን አስነስቷል። አዲስ አበባን ጨምሮ በተለያዩ አካባቢዎች አልፎ አልፎ ሲሰማ የነበረው የወጣቶችን አፈሳ አስመልክቶ ከሰሞኑ ጀዋር መሐመድ ስለ ጉዳዩ አንድን መረጃ አጋርቶ ነበር። ፖለቲከኛው ጀዋር ከሰሞኑ በይፋዊ ማህበራዊ ትስስር ገጹ ባጋራው መረጃ የቅርብ ቤተሰቡን ጨምሮ ወጣቶች በግዳጅ እንደተያዙ ነበር የተናገረው። መንግስት ኃይሎች ከያሉበት ተለቅመው በግዳጅ ከተያዙ በኋላ ቤተሰቦቻቸው በደላላ ገንዘብ ከፍለው ልጆቻቸውን ከውትድርና ግዳጅ እንዲያስቀሩ እየተደረገ ነው የሚል መረጃን ከሰሞኑ ማሰራጨቱ የሚዘነጋ አይደለም።
ከወራት በፊት መቂ ላይ በግፍ የተገደሉት የኦሮሞ ነጻነት ግንባር ከፍተኛ አመራር ፖለቲከኛው አቶ በቴ ኡርጌሳ ባለቤት ከልጆቻቸው ጋር ሆነው ከአገር መሰደዳቸው ተሰማ። ባለቤታቸው ወይዘሮ ስንታየው አንበሴ በአጭር ቪዲዮ ባሰራጩት ቃላቸው አሁን ላይ ከልጆቻቸው ጋር አሜሪካ ሀገር እንደሚገኙ ተናግሯል። ባለቤቴ በቴ ኡርጌሳ ከሞተ ሰባተኛ ወር ሊሞላው ነውም ሲሉ ተደምጠዋል። በዓለም ላይ ያላችሁ ሀዘናችንን የተካፈላችሁ የኦሮሞ community በቴ ምን ያህል ለህዝቡ አስፈላጊ እንደሆነ በሀዘናችሁ ባለው ነገር ሁሉ አይተናል ብሏል። እሱ ካረፈበት ቀን ጀምሮ በሀዘናችን ያለቀሳችሁ፣ ከኛ ጋር ያዘናችሁ፣ በገንዘባችሁ፣ በሀሳባችሁ፣ በጸሎታችሁ የረዳችሁን እግዚአብሔር ይስጥልን በማለትም ተደምጧል። አሁን ያለነው አሜሪካ ነው፣ በሰላም ደርሰናል ያሉት ወይዘሮ ስንታየው ለኤምባሲዎችም ምስጋናቸውን አቅርበዋል። በቴ ምን ያህል ለህዝቡ አስፈላጊ እንደነበር በህዝቡ ሁኔታ ለቅሶ ተመልክቻለሁ እያሉም ሲሆን እኔ እውነት ለመናገር በቴ ከሞተ በኋላ ነው ህዝቡ እንዴት በቴን ያውቅ እንደነበር የተረዳሁት፣ ምክንያቱም በቴን እንደዚህ አላውቀውም ነበር በማለት ተናግሯል። ህዝቡ ከጫፍ ጫፍ አዝኗል በማለትም ተደምጧል። የአምስት ልጆች አባቱ ፖለቲከኛው በቴ ከወራት በፊት መቂ ላይ በግፍ መገደላቸው የሚዘነጋ አይደለም። ከዛ በኋላ ማጣራት ተደርጎ ስለ ግድያው ዝርዝር ማብራሪያ ለህዝቡ ይሰጣል ተብሎ ቃል ቢገባም እስከ ዛሬ ድረስ ስለ ግድያው ሁኔታ ከግድያው ጋር በተያያዘ ተጠያቂ ስለሆነ አካል በይፋ አንድም የተባለ ነገር የለም። የፖለቲከኛ አቶ በቴ ኡርጌሳ ጉዳይም ቄሱም ዝም መጽሐፉም ዝም እንዲሉ ሆኖ ቀጥሏል። በሰሜን ጎንደር የተጠለሉ ተፈናቃዮች እርዳታ ካገኘን 2 ዓመት ተሻገራሉ። የአካባቢው ባለስልጣናት በበኩላቸው መረጃው የተጋነነ ነው፣ 2 ዓመት ሙሉ እርዳታ አላገኘንም የሚለውም የተጋነነ ነው የሚል አነጋጋሪ አስተያየትን ሰጥቷል። በ2013 በህወሓትና በኢትዮጵያ መከላከያ ሰራዊት መካከል በነበረው ጦርነት ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በሰሜን ጎንደር ዞን ደባርቅና አካባቢው የሚገኙ ተፈናቃዮች ለተራዘመና ለከፋ ማህበራዊ ቀውስ ተዳርገናል ብለዋል። አንዳንዶቹ እስከ ልመና መውጣታቸውን በመግለጽ አስተያየታቸውን ከሰጡ ተፈናቃዮች መካከል ለ20 ዓመታት በሽሬ ከተማ እንደኖሩ የተናገሩት አንድ አስተያየት ሰጪ ለ2 ዓመታት እርዳታ አላገኘንም፣ መኖሪያም ማረፊያም የለንም፣ ወደ ቀደመ ቀያችንም መመለስ ብንፈልግም አልተመለስንም ብለዋል። እርዳታ ከተቋረጠብን ሁለተኛ ዓመታችን ነው ያሉ ሲሆን ብዙዎች የሚያድሩት በየበረንዳው በየቤተ ክርስቲያኑና በየትምህርት ቤቱ ነው ብለዋል። የቀን ስራ ሰርቶ ለመኖርም ከባድ እንደሆነ የተናገሩ ሲሆን መንግስት እርዳታ የማይሰጥ ከሆነ ዋስትና ወስዶ ወደ ቀያችን ይመልሰንም ብለዋል። ከሽራሮ እንደመጡ የገለጹ አንድ ተፈናቃይ በበኩላቸው ቀደም ሲል እርዳታ ያገኙ እንደነበር በመጥቀስ አሁን ግን እርዳታው ከቆመ 2 ዓመት እየሞላው እንደሆነ አመልክተዋል። ቤት ተከራይቶ ለመኖርም የገንዘብ እጥረት በመኖሩ በጣም በችግር ላይ እንደሆኑ አስረድተዋል። መንግስት ወይ በቂ እርዳታ ይስጠን አሊያ ወደ ነበርንበት ይመልሰን በማለትም ጠይቀዋል። ሁኔታው ልመና እንዲወጡ እንዳስገደዳቸው እኚሁ አስተያየት ሰጪ ለጀርመን ድምጽ ተናግረዋል። ሌላ ተፈናቃይ በበኩላቸው ባለባቸው ችግር ምክንያት ባህር ዳር ሕክምና ላይ ያለው ባለቤታቸውን እንኳን መጠየቅ እንዳልቻሉ ገልጸዋል። ያሏቸውን 3 ልጆች እየለመኑ እንደሚያስተዳድሩም ሀዘን በተጫነው ስሜት ነው እየተናገሩት። መድረሻና መጠለያ አጣን የሚሉት እኚሁ ተፈናቃይ ህጻናትና በሽተኞች በየቤታቸው እያለቀሱ እንደሆነ አብራርተዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት በበኩላቸው በተፈናቃዮች የቀረበውን አቤቱታ በማስመልከት በሰጡት ምላሽ 2 ዓመት እርዳታ አላገኘንም የሚለው ክስ ሐሰት ነው ብለዋል። በእርግጥ የዘገየ እርዳታ መኖሩን አምነዋል። ነገር ግን በዞኑ 39 ሺህ ያክል ተፈናቃይ በሁሉም የዞኑ ወረዳዎች እንደሚገኝ አመልክተው 98% በላይ የሚሆኑት በሰሜኑ በነበረው ጦርነት ከትግራይ የተፈናቀሉ እንደሆኑ አስረድተዋል። እርዳታም ወደ አካባቢው እንዲመጣ ለክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ደብዳቤ መጻፉንና ምላሽ እየጠበቁ እንደሆነም አመላክተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከመንግስታቱ ድርጅት የዘር ማጥፋት መከላከል ልዩ አማካሪ ቢሮ ጋር ለመስራት ተፈራረመ። ኢሰመኮና የተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ ቢሮ በቀጠናው የዘር ማጥፋት ወንጀሎች ላይ ያላቸውን ትብብር ለማጠናከር የሚያስችል ስምምነትን ተፈራርመዋል። ከገለልተኛ ብሔራዊ የሰብአዊ መብት ተቋማት ጋር ያለው ትብብር የዘር ማጥፋትን፣ የጦር ወንጀሎችንና በሰው ልጆች ላይ የሚፈጸሙ ጥቃቶችን ለመከላከል በምናደርገው ጥረት ወሳኝ ነው ሲሉ የድርጅቱ ዋና ጸሐፊና የዘር ማጥፋት መከላከል ልዩ አማካሪ አሊስ ዋይሪሙ ተናግሯል። የኢሰመኮ ዋና ኮሚሽነር ራኬብ መሰለ በበኩላቸው ስምምነቱ የሁለቱ ተቋማት የሰብአዊ መብቶችን በማስተዋወቅና በመጠበቅ ላይ ያሉ ተግባራትን የሚያጎላ ሲሉ ገልጸውታል። ለጥቀውም የተፈረመው የትብብር ስምምነት ከፍተኛ የሰብአዊ መብት ጥሰቶችን ለመከላከል በተዘጋጁ ቀዳሚ እርምጃዎችና የትብብር ዘርፎች ላይ ያተኩራል ብለዋል። ተጠባባቂ ዋና ኮሚሽነሯ አጋርነቱ ኢሰመኮ ከክልላዊና ዓለም አቀፍ የሰብአዊ መብት አካላት ጋር ለመስራት ያለውን ቁርጠኝነት የሚያጠናክርና ኢትዮጵያ አባል የሆነችበትን አሰራር የሚያጠናክር መሆኑን በአጽንኦት ተናግረዋል። ስምምነቱ ሁለቱ ተቋማት የዘር ማጥፋትና ሌሎች ከባድ ዓለም አቀፍ ወንጀሎችን የቅድመ ማስጠንቀቂያ ምልክቶችን ለመለየት ምላሽ የመስጠትን አቅም እንደሚያሳድግም ተጠብቋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን ይህን ይመስል ነበር።